واقبل علينا شهر الخير، شهر رمضان المبارك، ويا مرحبا يا مرحبا. أوه، ومن فرحتي بشهر الخير والرحمات حبيت أقول لك كل سنة وانت طيب، لأنك بصراحة من الأشخاص الغاليين عندي جدا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢያዲቱ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር አልሐምዱሊላህ። በመጀመሪያ ዛሬ የመጣሁበት ጉዳይ በጣም ትንሽ የሚያሳዝንና በወገኖቻችን ላይ የሚደርሰውን ግፍ ለማሳወቅ ነው የመጣሁት። ይህም ምንድን ነው? በዚህ በሪያድ ውስጥ በሚገኘው የሹነል ከዲማት መቆያ ውስጥ በጣም ብዙ እህቶች በእስር ላይ ያሉ፣ እስካሁን ድረስ ምንም መፍትሄ ያልተደረገላቸው፣ በጣም እየተሰቃዩና ለአእምሮ በሽተኛነት እየተዳረጉ ያሉት እህቶቻችን የላኩልኝ መረጃ ነው አሁን ማሳውቃችሁ ማለት ነው። ምን ይላል? የድረሱልን ጥሪ። ይህንን ቪዲዮ በመልቀቃችን ችግር እንደሚደርስብን እናውቃለን። እኛ ኢትዮጵያውያን አይደለንም? እባካችሁ ድረሱልን። የሪያድ ኤምባሲ ስለ እነዚህ ዜጎች ምን ይላል? አማራጭ በውጭ እየሰሩ እንዲከራከሩ ወይ አልተደረገ ወይ ወደ ሀገር አልተሸኙ። በነገራችን ላይ የአእምሮ በሽተኛዋ እመቤትን ወደ ሹነል ከድማት ተወስዳለች። ያሳዝናል። የሪያድ ኤምባሲ በተደጋጋሚ ክትትል ክትትል ይለናል። የምን ክትትል? ዜጋ ታሞ ሀገር ካልገባ ደሞዝ በጠየቁ የቁም እስረኛ ሲደረጉ ምኑ ነው ክትትሉ? Share በማድረግ ለውጭ ጉዳይ ሚኒስቴር ለመላው ኢትዮጵያዊ ወገኖቻችን አድርሱልን። በቅርቡ ከ10 የሚበልጡ እህቶቻችን በጠሉብ በሚል ሀገር መግባት ባለመቻላቸው በየመን ጉዞ ሊጀምሩ መሆናቸው ተነግረዋል። ነገ አደጋ ሲደርስ የሀዘን መግለጫ ከመስጠት እህቶቻችንን እንታደግ። ሪያድ የሹነል ከዲማት እስር ቤት ውስጥ የሚገኙት በጣም ብዙ እህቶቻችን ናቸው። ከዚህ ቀጥሎ ቪዲዮውን ትመለከቱታላችሁ። በጣም ያሳዝናል። መልእክታቸውን ስሙና ባካችሁ share በማድረግ እንተባበራቸው። ኢያድ ነኝ ከኢያድ ቲዩብ።
ሰላም ላንተ ይሁን የውጭ ጉዳይ ሚኒስቴር። እኛ እዚህ ውስጥ የምንገኘው በሳውዲ አረቢያ ሪያድ ውስጥ ነን ያለነው። እኛ እዚህ ውስጥ ከ1 አመት እስከ 1 አመት 5 ወር ደርሰናል። ምንም አይነት ፍትህ የለንም። ኢትዮጵያ ኤምባሲ ምንም እያደረገልን አይደለም። እኛ እዚህ ውስጥ ከከፊላችን ደሞዝ ተከልክለን ነው እዚህ ውስጥ የገባነው። እዚህ ውስጥ ከገባን አመት ከ5 ወር ሆነን ምንም አይነት መፍትሄ እየመጣልን አይደለም። ምንም እያዩንም አይደለም። ወይ ደሞዛችንን አይቀበሉልን፣ ወይ ከፊላችንን ጠይቀው ከከፊላችን አይሰጠን፣ ወይ ደግሞ ከአኩማ ከሳውዲ መንግስት አይቀበሉልንም። እኛ እዚህ ውስጥ ስንገባ የሳውዲ አረቢያ መንግስት ይሰጣቸዋል ከፊላችሁ የከለከላችሁ ብሎ ነው ወደዚህ ያመጡን። ግን እዚህ ውስጥ አይደለም ሊሰጡን፣ እኛ መኖራችን ራሱ አይታወቅም ማለት ነው። እዚህ ሸጎል ከዲማት ይባላል። ሪያድ ውስጥ ነን ያለ ነው። ይሄ ሁሉ ሰው ብር ነው የሚጠብቀው። እዚህ ውስጥ በጣም ብዙ ብር ያለን ነን እኛ እዚህ ውስጥ ያለ ነው። ወይ ከፊላችን አይቀርብልንም፣ ወይ ደግሞ የሳውዲው መንግስት አይሰጠንም። ኤምባሲው ስንጠይቀው ጠብቁ እኛ ምን እናድርግ ከከፊላችሁ ይሰጣችኋል ይላል፣ ወይ ከፊላችን ላይ አይቀበሉልንም። እኛ እዚህ ውስጥ ወደ አእምሮ በሽተኛ እየተዘዋወርን ነው ያለ ነው። ምንም አይነት መፍትሄ እየተሰጠን አይደለም። እናንተ ፍትህ ብለን ነው ለእናንተ የመጣ ነው። ለውጭ ጉዳይ ሚኒስቴር እንዲያውቅልን፣ ህዝብ እንዲያውቅልን፣ ዓለም ይወቅልን ብለን ነው እዚህ ውስጥ። እኛ ምንም አይነት ጥፋት የለንም። ተከፊላችንም ሆነ እነሱ ናቸው ደሞዛችንን የከለከሉን። እኛ ደሞዝ ብለን ስንጠይቃቸው ነው ሲያቅተን በመጨረሻ ላይ እየጠፋን ወደ ኤምባሲ የመጣ ነው። ኤምባሲውም ደግሞ ምንም አይነት መፍትሄ አልሰጠንም። ከዛ አውጥቶ ወደዚህ ወደ ሸጎል ከዲማት ውስጥ አስገቡን። ከዛ ወዲህ ምንም አይነት ጥያቄ የለንም። ምንም አይነት መፍትሄ የለንም። ሁሌ እንጮሃለን፣ ሁሌ እናለቅሳለን። እኛ እየወጣን አረቦቹን ብራችንን ለምን ከፊታችንን ጠርታችሁ አትቀበሉልንም ስንል እሱ በመጣ ጊዜ ይስጣችሁ፣ እኛ እንዴት ነው ከፊል የምናመጣላችሁ? ለምን አይመጣምና አይሰጣችሁም እያሉ ወደ ውስጥ ያባረሩናል። እንበላለን፣ እዚህ ውስጥ መቀመጥ ነው። ምንም አይነት መፍትሄ የለንም። እኛ እዚህ ውስጥ የአእምሮ በሽተኛ ሆነናል። ወይ ከቤተሰቦቻችን አንገናኝም፣ ወይ ደግሞ ገንዘባችን አላገኘን፣ ወይ ደግሞ ስራችን ላይ አልዋልንም። ፍትህ ለእናንተ ለውጭ ጉዳይ ሚኒስቴር።
طيب amma jechuudha rakkoon keenya as keessa anaa akka mataa kiyyaatitti ji'a 8 as keessa jira. Ji'a 8 kana keessatti ammoo wanni takka ammoo wanni furmaanni akkanarra gahe jedhanii wanni nu dubbatan wanni takka hin jiru. Ji'a 8 keessa jira jechuudha. Ji'a 8 kana keessatti ammoo wanni jedhan wanni takka iyyuu hin jiru. Booduu inni kan kee ammoo boota akkanaa gahee ka jedhanii nuti dubbatan hin jiru. Ammoo kafiilillee kan dhufee birrii nu fidullee agarree galleellee galle teennellee asitti furmaata waliin argannee rakkoo hedduu keessa jirra. Akka furmaata nu gootan isin jenna.